ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትበልልኝ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ ማለት ነው። ለዚህ ቤት አዲስ ሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ከተመቻችሁ ማለት ነው። ማንም ያስገድዳችሁ። ውድ ቤተሰቦቼ እንግዲህ እንደ አጋጣሚ YouTube ላይ ሲገባ ኤፍሬም አየሁትና ደነገጥኩ። እውነት ኤፍሬም እንደዚህ ያደርጋል ብዬ አልገምትም። በተለይ ደግሞ አያያዙ ያስጠላልን። አንደኛ ሚዲያ ላይ ነው አለን እና ይመስለኛል አሻንጉሊት ይመሰለኝ፣ ግን ሳስበው ደግሞ አሻንጉሊት ይሄ እንደዚህ ይሄን አክል አሻንጉሊት ግራ ገባኝ። ለማንኛውም እናንተ ጉድ ነው፣ ጠብቁት እንግዲህ ምን ይዞ እንደሚመጣ አላውቅም። በቃ በዚህ ክረምት ብቻዬን መሆን አልችልም አለ እንግዲህ ኤፍሬም አቅፎ መጣ። እኔ አላውቅም፣ ፊቷን አዙሮ ሸፋፍኗት ምናምን ኧረ ወይ እንደው ምን ይሻለኛል፣ ይሄ ክረምት ብቻዬን ማለፍ የለብኝም አለ። ለማንኛውም ይሁንላችሁ ይሁንላችሁ፣ ደስ ይላል። በነገራችን ላይ ግን እንደው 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 እንደዚህ መምጣት ትንሽ ደበረኝ እንጂ ኤፍሬም ይመችህ፣ አባቴ ይመችህ። ለማንኛውም ውድ ቤተሰቦች በጉጉት ጠብቁ። ለዚህ ቤት አዲስ ሆናችሁ like እና subscribe ማድረጋችሁ እንዳትረሱ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ቆይታ እንዲሆንላችሁ ምኞቴ ነው። እንግዲህ ኤፍሬም ምን ይዞ እንደሚመጣ አላቅም፣ ግን አላምንም። Prank ይመስለኛል፣ አሻንጉሊት ይመስላል። ኤፍሬም እንደዚህ ያደርጋል ብዬ አላስብም። ስርዓት ያለው ልጅ ነው። እውነት ለመናገር እስካየው ድረስ ስርዓት አለው። ሲጀምር ከነ ቤተሰቡ ስርዓት ያላቸው ልጆች ናቸው። ደስ የሚሉ ልጆች ናቸው እና እኔ ስርዓት አለው በአጠቃላይ። ለማንኛውም እስቲ like አድርጉ፣ like አድርጉ፣ በጉጉት እንጠብቅ እስቲ።